ወንጌል ስለማን ነው የሚያወራው? ሰላም እናንተ ቅዱሳን፣ ይህን ቪዲዮ መላል የምትመለከቱ የጌታ ሰላምና ጸጋ ከእናንተ ጋር ይሁን። በመግቢያ እንዳልኩት ወንጌል ስለማን ነው የሚያወራው ወይስ ወንጌል ምንድን ነው የሚለውን ቃል በሮሜ መጽሐፍ ምዕራፍ 1 ቁጥር 2 እና 3 ላይ መልሱ እናገኛለን። እንደዚህ ይላል፣ ይህም ወንጌል ይላል ሐዋርያት የሰበኩለት የድሮ አባቶች የተናገሩት ይህም ወንጌል ይልና በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይልና እርሱም ይላል ጌታችን ኢየሱስ ክርስቶስ ነው ይላል። አሜን። ወንጌል የሚያወራው ስለ ጌታችን ኢየሱስ ክርስቶስ ነው። ወንጌል ማለት ራሱ ኢየሱስ ማለት ነው። ለዚህ ነው ፊልጶስ ወደ ሰማርያ ገብቶ ክርስቶስን ሰበከላቸው፣ ወይም በሌላ አማርኛ ወንጌልን ሰበከላቸው። የዛን ጊዜስ በዛች ከተማ ታላቅ ደስታ ሆነ ይላል። አሜን አሜን። ወንጌል የሚሰበክበት ስፍራ ደስታ አለ። ወንጌል የሚሰበክበት ስፍራ የእግዚአብሔር መገኘት ህልውና አለ። ራሱ ክርስቶስ ስለሆነ ወንጌል ማለት ነው። አሜን አሜን። ስለዚህ ወንጌልን ባላችሁበት ስፍራ ስበኩ፣ ተናገሩ፣ ወንጌልን ስሩ። በገጠር፣ በከተማ፣ በመንገድ ላይ፣ በትምህርት ቤት፣ በመስሪያ ቤት፣ በታክሲ ውስጥ ሰውን የምታገኙበትን ማናቸውም አጋጣሚዎች ሁሉ ወንጌልን መናገር አለባችሁ። ጊዜው እያለቀ ነው። ጌታ ሊመጣ ነው። ስለዚህ እኛ ወንጌል ደግሞ ቶሎ ማድረስ አለብንና በዚህ ወንጌል ኃይል እንድትነኩ ለመባረክ ያክል ነው። እጸልይላችሁ። እግዚአብሔር ስለ ሁሉ አመሰግናለሁ። በዚህ የወንጌል ኃይል እህትና ወንድሞች ይባረኩ። በኢየሱስ ስም ስለ አንተ መናገር መስበክ የሚችሉበትን አቅምና ጸጋን አብዛላቸው። ስለምታግዛችሁ ደግሞ አመሰግናለሁ። በኢየሱስ ስም አሜን። ጌታ ይባርካችሁ። በዚሁ page ላይ ማለትም Man of God ካሳዬ ጌታቸው Ministry የሚለው የፌስቡክ page ነው። በዛ page ላይ ውስጥ ገብታችሁ ብዙ የወንጌል ስራዎች አሉ። በገጠር፣ በከተማ እንዲሁም አዲስ አበባ ሌላም ቦታ ያገለገልኳቸው አሉ። በዚህ ወንጌል ሀሳብ ላይ የሚያጠነጥኑ ሲሆኑ እነሱን ተመልከቱ፣ ተባረኩባቸው፣ ተገልገሉ። ሌሎቹ ደግሞ እንዲደርሳቸው like፣ share እና follow አድርጉላቸው። ዘመናችሁ ይባረክ። በኢየሱስ ስም አሜን። ተባረኩ።